ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የአደሚና ሚዲያ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ሰሞኑን እጅግ ተጠፋፍተናል። ኢንሻአላህ አሁን ተመልሻለሁ ማለት ነው በስቱዲዮ ቀረጻዬ። እንግዲህ ሰሞኑን አዳዲስ ጉዳዮች፣ አዳዲስ ችግሮች ተነስተዋል በሀገራችን። የሙስሊሞች በጣም ከፍተኛ የሆነ ከብዙ አቅጣጫዎች ብዙ ችግሮች እየደረሱብን እንገኛለን። በዚህ ሰዓት የተለያዩ መስጂዶች መቃጠል የጀመሩት ዛሬ አይደለም፣ በጣም ቆይቷል። ነገር ግን አሁን ደግሞ በጣም በተሰላ በተጠና መልኩ እስከ ዛሬ ምናልባት አንዳንድ ወጣት በደመነፍሳቸው የሚሄዱ ሰዎች ናቸው ይህን ጥፋት የፈጸሙት ተብሎ ሊታሰብ ይችል ይሆናል። የዛሬው ግን በፍጹም በፍጹም በጣም በተጠናበት መልኩ እጅግ የእኛን የሙስሊሞችን ልብ በሚያደማ መልኩ calculate ተደርጎ ተጠንቶ የተሰራ ድርጊት ነው፣ ደባ ነው። ይህንን ድርጊት የማያወግዝ ምንም አይነት ልቦና ይኖራል ብዬ አላስብም። እንኳንስ ሙስሊም እንደ ሙስሊምነታችን አይደለም፣ ሙስሊም ያልሆኑ ወገኖችም ጥሩ ልብ ያላቸው የትኛውም የማህበረሰብ ክፍል ይህንን ድርጊት ማውገዝ ይጠበቅባቸዋል። እያወገዙ ያሉ ይኖራሉ። ነገር ግን በሌላ angle ደግሞ የተለያዩ የ church ሰዎች ሆነው ሃይማኖተኛ ነን ብለው ይህንን ድርጊት እያቀጣጠሉ ያሉና ነገ ከነገ ወዲያም ብዙ ቢላዋ እየሳሉ ያሉ ሰዎች እንዳሉም እየተስተዋለን የሚገኘው። እንግዲህ እነዚህ ችግሮች በጣም የጎሉ ናቸው። እኛ ሙስሊሞች ግን ፈሊላሂ ልሐምድ ሰዎች ጋር አንደርስም። ዲኑ የመጣው የመጀመሪያ ዲኑ ረሕማ ነው፣ የእዝነት የሆነ ዲን ነው። ነገር ግን የእዝነት የሆነ ዲን ነው ሲባል፣ ሰዎች ዘንድ አይደርስም ሲባል አንዱን ጉንጩን በጥፊ ሲደረግሙት ሌላኛውን ጉንጩን አሳልፎ የሚሰጥ ማለት አይደለም። ይሄ ዲን የመጣው አምስት መሰረታዊ ነጥቦችን ለማስጠበቅ ነው። የመጀመሪያ የመጣው ይሄ ሃይማኖት የሚባለውን እስልምና የሚባለውን ማስጠበቅ ነው። አጠቃላይ ሸሪዓችን የመጀመሪያ ዓላማ አድርጎ የተነሳው ማለት ነው። ሁለተኛ ዘርን መጠበቅ ነው። ዘር መቀላቀል የለበትም፣ በኒካህ ሰዎች መዋለድ መጋባት አለባቸው የሚል ጽንሰ ሀሳብን ይዞ ነው የመጣው። ሶስተኛ ዕርድን መጠበቅ ነው የዲኑ ዓላማ፣ ክብርን መጠበቅ ነው የዲኑ ዋና የመጣበት ዋና ዓላማው ማለት ነው። ሸሪዓችን ክብራችንን አሳልፈን አንሰጥም፣ የቱንም ያህል ዋጋ ቢያስከፍል ክብራችንን አሳልፈን የምንሰጥበት አንድም አይነት አግባብ አይኖርም ማለት ነው። መስጂዶች ለሙስሊሞች የማንነት መገለጫዎች ናቸው። ይስፉም ይጥበቡም የወፍ ጎጆ ያክሉም ወይም ደግሞ በጣም ደስ የሚሉ መሳጅዶች የሚሆኑ በመጠናቸውም ሆነ በ quality ያቸው የወረዱ የሚሆኑ ፊኒሃያ አላሁ ጀለ ወዐዝን የምናመልክበት የአምልኮ ተግባራችንን የምንሰጥበት ትልቅ የሆነ ከማንነታችንም በላይ የምናከብረው መስጅዳችን ነው። ረሱል ሰለላሁ ዐለይሂ ወሰለም ያኔ መካ በተቸገሩበት ጊዜ ወደ ሐበሻ ወደ ሀገራችን ኢትዮጵያ ሰሃቦቻቸውን ወደ አስሐማ ወይም ደግሞ ወደ ነጃሺ በሚልኩበት ጊዜ የመጀመሪያ አቀባበል አድርጎላቸው በታሪኩል ኢስላም በእስልምና ታሪክ ውስጥ የመጀመሪያ መስጂድ የተገነባውም እዚሁ ኢትዮጵያ ውስጥ ነው። እዚህ ኢትዮጵያ ውስጥ የመጀመሪያው መስጂድ ተገንብቶ በእስልምና ታሪክ ውስጥ እነ ዚኑረይን፣ እነ ዑስማን፣ እነ ዙበይር ሰግደውበታል። ነጃሺ ላይ ይገኛል። አሁንም ይህ የመጀመሪያው መስጂድ ቦታው ነጃሺ ላይ ይገኛል ማለት ነው። የመጀመሪያ ከመካ ወደ መዲና በሚሄዱበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ያደረጉት ድርጊት ቢኖር መስጂድን መገንባት ነው። ያለ መስጂድ ህልውና የለም። ያለ መስጂድ ማንነት የለም። እነዚህ መስጂዶች ተቃጠሉ ማለት almost ሙስሊሞች ከዚህ ውጭ ሌላ ሊደርስባቸው የሚችል ምንም አይነት አደጋ እንደሌለ እያሳወቀ ነው ማለት ነው። ይህንን ድርጊት የፈጸመው አካል ማንም ይሁን ማን፣ ይህን ድርጊት የፈጸመው አካል መንግስትም ይሁን church ም ትሁን ሌሎች ጽንፈኛ የሆኑ group ኦችም ይሁኑ እስልምናን የማይፈልግ የትኛውም ኃይል የውጭም የውስጥም ከሆነ ይሄ ኸጠል አሕመር ነው፣ ቀይ መስመር ረግጧል ማለት ነው። በጣም በብዙ መልኩ ሙስሊሞች እስልምና የመጣው እዝነትን ለዓለም ለማስተማር ስለሆነ፣ እዝነት ተደርገው ስለሆኑ ነቢዩም ዓለይሂ ሰላቱ ወሰላም የተላኩት ሰዎችን ያለ አግባብ ሄደው አይተነኩሱም።
እነዚህ ሰዎች ሙስሊም እንኳን ባይሆኑ ግዴታ ስለሙ የሚል እስልምና የለም። لا إكراه في الدين قد تبين الرشد من الغي። ቅኑ ከመጥፎው መንገድ ግልጽ ከሆነ በኋላ ማንንም ማስገደድ የለም። የሰዎችንም አማልክትንም አንሳደብም እኛ ሙስሊሞች። فيسبوا الله አላህን ሊሰድቡት ይችላሉና፣ አጸፋ ሊመልሱ ይችላሉና፣ እኛ ምላሳችን ቁጥብ፣ እጃችን ቁጥብ፣ አይናችን ቁጥብ፣ ሁለ ነገራችን ቁጥብ ነን ሙስሊሞች። ሙስሊም ማለት በራሱ ስያሜው هو الاستسلام لله ለአላህ ያለምንም ተቃውሞ እጅ መስጠት ስለሆነ الله جل وعز እንዳለን ለመኖር ሁላችንም እጅ ሰተን ነው ሙስሊሞች ነን ስንል ማለት ነው። ነገር ግን እስልምና ሩክኖች አሉት፣ ማዕዘናት የምንለው አሉ፣ ዋና ቋሚ የሆኑ ማይነቃነቁ አሉት። ከዛ ደግሞ ሙአይዳት የሚባሉ ነገሮች አሉ። ይሄንን ነገር ሊያጠናክሩ የሚችሉ ሙአይዳቶች አሉ። ይሄንን ቋሚ የሚባሉ አምስቱን ማዕዘናቶችን ሊነቀንቅ የመጣን ማንኛውንም ውስጣዊ ይሁን ውጫዊ ጠላት block ሊያደርጉ ሊከላከሉ የሚችሉባቸው ደግሞ የተለያዩ ወሳኢሎች አሉ። ቢና ይባላሉ እነዚህ ወይም ሙአይዳት አጋዥ ይባላሉ። እነዚህ أمر بالمعروف نهي عن المنكر፣ በመልካም ማዘዝ ከመጥፎ መከልከል አንዱ ነው። በመልካም እናዛለን እኛ ሙስሊሞች፣ ከመጥፎ ነገር እንከለክላለን። ከዛ ውጭ ደግሞ step ኡን አልፎ ከሄደ ደግሞ كما يقول المصطفى صلى الله عليه وسلم من رأى منكم منكرا አንድን መጥፎ እኩይ ተግባርን ያየ ሰው فليغيره بيده በእጁ ይመልስ፣ فمن لم يستطع فبلسانه ያልቻለ በምላሱ፣ فمن لم يستطع فبقلبه ይህንንም ያልቻለ በቀልቡ ይጥላ። وهذا أضعف الإيمان በልብ መጥላት ደግሞ የእምነት ደካማው part ነው ብለውናል ነቢዩ عليه الصلاة والسلام። አባት ልጁን ሲያጠፋ በእጁ ሊኮረኩመው ወይም ደግሞ የሆነ ነገር ሊቆነጥጠው ይችል ይሆናል። ማናችንም ጓደኛችን ሲያጠፋ በምላሳችን ልንመክረው እንችል ይሆናል። መንግስት ደግሞ እንደ መንግስት እንዲህ አይነት ችግሮች ሲከሰቱ ደግሞ ከዛም አልፎ ብዙ አይነት ቅጣቶችን ሊያስተላልፍ ይገባዋል ማለት ነው። ይሄ መስጂድ መቃጠል ማለት message ኡ እናንተ ሙስሊሞች ምንም አታመጡም፣ ምንም አይነት ሚና የላችሁም የሚልና ያረጀ ያፈጀ አይነት ትርክትን ወደኋላ ተመልሶ እንደ መምዘዝ ነው የሚቆጠረው። እኛ ሙስሊሞች ደግሞ فلله الحمد ቁጥር አይደለም የኛ ትልቁ መደገፊያችን፣ ወይም ደግሞ በፖለቲካው ዘርፍ የተለያዩ እንትኖች step ኦች ላይ እርከኖች ላይ መኖራችንም ላይሆን ይችላል። ትልቁና ዋናው የሙስሊሞች መሳሪያ ኢማናቸው ነው። ከዚህ ከኢማን ባሻገር እነዚህ የተለያዩ ማድያት የሚባሉ ነገሮችም የሚያንሱን አይደለንም። አልሐምዱሊላህ። ስለዚህ እኔ እንደ መልእክት ማስተላለፍ የምፈልገው ነገር ምንድን ነው? እናንተ መሳጅዶችን እያቃጠላችሁ ያላችሁ፣ የሙስሊም ማዕከላትን እያቃጠላችሁ ያላችሁ፣ በተለያየ በቀኝም በግራም አገርን ለማፍረስም ይሁን ሙስሊሞችን ከዚህ ምድር ገጽ ለማጥፋት ጥረት እያደረጋችሁ ያላችሁ የትኛውም አይነት ግለሰብም ሆነ ቡድን ድርጊታችሁ ሊሳካ ስለማይችል ከወዲሁ ልትቆጠቡ ይገባል የሚል ሀሳብ አለኝ። ነገ ጁሙዓ በሚኖረው የሙስሊሞች ሰልፍ ኢንሻአላህ በሰላማዊ መልኩ ድምፃችንን እናስተጋባለን። ድምፃችንን ለውጩም ለውስጡም እንዲሰማ እናደርጋለን። እኛ እናንተ ሞዴሎቻችን አይደላችሁም። እናንተ መስጂድ ስላቃጠላችሁ እኛ ቤተ ክርስቲያን አናቃጥልም። እናንተ የሙስሊም ማዕከላቶችን ሆቴሎችንና በአንድ ቀን ክስተት እንኳን ከ400 በላይ የሙስሊም ሱቆች እንደተቃጠሉ ነው። ከአራት መስጂዶች በላይ እንደተቃጠሉ ነው። ትልልቅ ሆቴሎች እንደተቃጠሉ ነው እንግዲህ ዜናው የሚደርሰን። በቦታውም ሄደው የታዘቡ ሰዎችም እንደሚናገሩት እንግዲህ ይሄ ሁሉ ድርጊት ማለት እጅግ በጣም የተጠናበት ነው። በሰዓቱ ቴሌ connection ኑን አቋርጦ እንደነበረ፣ ፖሊሶች፣ የጸጥታ አካል የት እንደነበረ አይታወቅም። በሰዓቱ ብቻ የተለያዩ ችግሮች ተነስተው እንደነበረ፣ ይሄ የመጀመሪያ church ተቃጠለ ተብሎ የተነዛው ፕሮፓጋንዳም የሆነ ጭስ ነገር ብቻ ተለቆ ሰዎችን ለመቀስቀስ የተጠቀሙበት እንትን እንጂ ምንም አይነት ቃጠሎ እንዳልተካሄደም ነው እኔ በግሌ የደረሰኝ መረጃ የሚያሳየው። ይሄ ሁሉ ቅንብር፣ ይሄ ሁሉ እንትን ከየት እንደመጣና ማን ይሄ እንዳቀናበረው ወደፊት የትኛውም አካል መጅሊስ እንደ መጅሊስ ሊያጣራ የሚገባው ጉዳይ ነው። መንግስትም እንደ መንግስት ኃላፊነቱ ስለሆነ ዝም ሊል አይገባም። እስካሁን ድረስም የተለያዩ መግለጫዎች ከመንግስት አካባቢ መደመጥ ነበረባቸው ብዬ አስባለሁ። ለማንኛውም እኛ ሙስሊሞች ቁርአንና ሐዲት አለን። ቁርአንና ሐዲት በሚለን የምንመራ ሰዎች፣ አሚሮቻችን ኡስታዞቻችን የሚነግሩንን ነገር የምንከተል እንጂ ፈውዳዊ አይደለንም። የሆነ ችግር ስለተነሳ ተነስተን ድንጋይ የምንወረውር፣ ተነስተን ቤትን የምናቃጥል፣ ተነስተን ቤተክርስቲያን የምናቃጥል ሰዎች አይደለንም። ነገር ግን ሁሉንም በአግባቡ የመመለስ ደግሞ ዲናዊም ዱንያዊም ኃላፊነታችን ነው፣ ሀገራዊም ግዴታችን ነው። መብት የማስከበሩ ጉዳይ ወደፊት ይቀጥላል። ስለዚህ ሰዎች ሆይ፣ እንዲህ አይነት እኩይ ተግባር በውስጣችሁ ያሳደራችሁ፣ ወደ ድርጊትም የገባችሁ ያላችሁ መልእክቴን ስሙልኝ፣ አይሳካላችሁምና መሰል ድርጊታችሁን ልትቆጠቡ ይገባል የሚል መልእክት አለኝ። በቀጣይ አንዳንድ ሀሳቦችን በሌላ ምዕራፍ ይዤላችሁ ቀርባለሁ። ለማንኛውም ሙስሊሞች ልነቃ ይገባል። ልንማር፣ ልናነብ፣ ልንሰራ፣ ለዲናችን አንድ ልንሆን ይገባል። ይሄ ከውጭ እየመጣ እየተንደረደረ ያሉ በጣም ብዙ ጋሬጣዎች አሉ። እነዚህን እጅና ጓንት ሆነን ልንመክት ይገባል የሚል ሀሳብ አለኝ። አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። አላህ ከዲናችን ላይ ከሀገራችን ላይ ያንዣበቡ የተለያዩ ችግሮችን አላሁ ጀለ ወዐዝ ያንሳልን የመጨረሻ መልእክቴ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።